ክብር ለእግዚአብሔር ይሁን። ሶስት ሰው ነው የሰማሁት። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። የረዳን፣ ያገዘን፣ የጠበቀን፣ ለዛሬ ቀን ያደረሰን አምላካችን የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግነዋለን ለዚህ ቀን ስላደረሰን፣ ልጆቻችንን፣ ወንድሞቻችንን፣ እህቶቻችንን ለዚህ ቀን ስላደረሰ፣ ሁላችንንም ስለረዳ፣ ስላገዘን እግዚአብሔርን እጅግ አድርገን እናመሰግነዋለን። እንግዲህ የከሰዓት በኋላ የ graduation ፕሮግራማችንን ጀምረናል። ከዚህ በመቀጠል ዛሬ ወደ መድረክ መጥተው የሚያስመርቁልን ታላላቅ የቤተ ክርስቲያናችን ሰዎች ተዘጋጅተዋል። እነሱን ቁመን እንቀበላለን። ከነሱ በመቀጠል ደግሞ ተመራቂዎች ይመጣሉ። እየዘመርን ነው፣ እያመሰገንን፣ እግዚአብሔርን እየባረክን ነው የምንቀበላቸው። በእግሮቻችን ቁመን ዝማሬን እየዘመርን እያመሰገንን ወደ መድረክ የሚመጡትን፣ ከዛም ደግሞ እንደገና ተመራቂዎችን፣ የዛሬ ተመራቂዎችን እንቀበላለን። አዘማሪዎችን ወደዚህ
ከስንቱ ችግር ከስንቱ ቀንበር ነፃ አወጣን ጌታ በፍቅር። አቤት ይገርማል የሱ ደግነት ተወርቶ አያልቅም በቃላት ብዛት። በምን ቋንቋ በምን አንደበት ምስጋናው ይነገርለት? ያረገልን ከአእምሯችን በላይ ይክበርልን በምድር በሰማይ። በምን ቋንቋ በምን አንደበት ምስጋናው ይተረክለት? ያረገልን ከአእምሯችን በላይ ይክበርልን በምድር በሰማይ። ብናሳዝነውም በበደላችን መቼ ከፈለን እንደ ስራችን። መሐሪ ነው እሱ ሁሉን አዋቂ፣ ማን እንደ ጌታ ምስጢር ጠባቂ። ምስጋና ምስጋና ለአምላክ፣ ጉልበት ሁሉ ፊቱ ይንበርከክ፣ ይገባዋልና አምልኮ አምልኮ። ምስጋና ምስጋና ለአምላክ፣ ጉልበት ሁሉ ፊቱ ይንበርከክ፣ ይገባዋልና አምልኮ።
እሺ፣ ክብር በድጋሜ ለአምላካችን ይሁን። ከኛ የሆነ የለም። የረዳን፣ ያገዘን፣ የጠበቀን፣ ለዚህ ቀን ያደረሰን አምላክ የተባረከ ይሁን። እንግዲህ ይህም ፕሮግራም በመክፈቻነት ዶክተር ወርቁን ወደዚህ እጠራና አጭር እንኳን ደህና መጣችሁ ንግግር ካደረጉልን በኋላ ከዛ በኋላ ቀጣይ ፕሮግራሞችን አስተዋውቃችኋለሁ። የሚያመሰግኑ ወገኖች አሉ። ስጦታ እንሰጣለን፣ ሰርቲፊኬቶች እንሰጣለን። ልዩ ተሸላሚ ደግሞ በመካከላችን ልዩ ተሸላሚ አለ። እሱን በመጨረሻ እነግራችኋለሁ። ልዩ ተሸላሚ ከተመራቂዎች ውጪ ያለ ልዩ ተሸላሚዎችንም አዘጋጅተናል። ክብሩን ሁሉ እግዚአብሔር ይውሰድ። አሜን። ዶክተር ወርቁን ወደዚህ እጠራና እንኳን ደህና መጣችሁ መልእክት ያስተላልፍልናል።
አመሰግናለሁ። ይሰራል። አመሰግናለሁ ወንድሜ ዶክተር ዳዊት። እንደምን አላችሁ? ጤና ይስጥልኝ። መድረክ ላይ ስቆም ደስ ይለኛል። እኔ እንጃ ፈገግታዬ ሁሉ ይመጣል። ምክንያቱም በስትንፋስ መሆን እንዴት መታደል እንደሆነ እንደ ዶክተር ተመስገን እኔም አውቃለሁ። ሄደ የለም በተባልኩበት ሰዓት እግዚአብሔር እስትንፋሴን ስላቆየ እግዚአብሔር ይመስገን። ምሩቃን እንኳን ደስ ያላችሁ፣ እንኳን ለዚህ ያበቃችሁ። ዘንድሮ ሶስተኛ ዓመታችን ነው። ይህንን በሲል ስናዘጋጅና ዶክተሮች እንደ ዘንድሮ ደምቀው አያውቁም። የመጀመሪያ ጊዜ አንድ ዶክተር ነው የነበረን፣ እንደውም አምና ሁለት መሰሉኝ። ዘንድሮ ሰባት ዶክተሮች አሉ። ሰባት ዶክተሮች፣ እግዚአብሔር ይመስገን። አድቬንቲስት በትምህርት ያምናል። አዎ አዎ።
አድቬንቲስት መሆን መታደል ነው። ይሄንን አትጠራጠሩ። ስለ ጤንነታችን የሚያስተምር፣ ስለ ትምህርት አድምቆ የሚያስተምር ቤተ ክርስቲያን ነው ያለን። ስለዚህ ዶክተሮች masters degree የሚያገኙትም ቁጥራቸው ስምንት ነው ዘንድሮ እና ባችለሮችም እንኳን ለዚህ አበቃችሁ። እነዚህ ሁሉ ቤተሰቦች አሏቸው። አዎ፣ እንኳን ለዚህ አበቃችሁ። እንደምትቀጥሉ በመጠበቅ ነው። ከ2 ዓመት በኋላ ለማስተርስ እንድትመጡ እንፈልጋለን እና ቤተሰቦቻቸው፣ ልጆች ካላችሁ ልጆቻቸው፣ ወንድም እህቶቻቸው፣ ጓደኞቻቸው፣ ሁላችሁም እንኳን ደስ ያላችሁ። የአድቬንቲስት ቤተ ክርስቲያን የትምህርት ክፍል ዋና ስራ አስኪያጅ መካከላችን አሉ። እንኳን ደስ ያለ። የት ነው ያለው አቶ ጉታ? አቶ ጉታ እዛ ውስጥ ነው። ያውና እንኳን ደስ ያለ። ይህ ሁሉ የአድቬንቲስት ፍሬ ነው እና በጣም ነው የምናመሰግነው። በ2015 ዓመተ ምህረት ኮተቤ ላይ ነው የጀመርነው። አምና እዚሁ ቦታ ላይ ነው ያደረግነው። ይኸው ዘንድሮ አቃቂዎች እግዚአብሔር ይባርክልን። አቶ ዲማ አለ፣ እግዚአብሔር ይባርካችሁ። አቶ አስቻለው ካላችሁ እግዚአብሔር ይባርካችሁ። ለመቀጠል ነው የምንፈልገው። አቃቂ ተስማምቶናል እና ለዚህ ቤተ ክርስቲያን አመራሮች ልዩ ምስጋና አለን። ፓስተር አመኑ ካሉ እግዚአብሔር ይባርኮት። እጅግ በጣም ቀኑ የእናንተ ነው፣ ቤተ ክርስቲያኑን ሰጥተናችኋል፣ ተጠቀሙበት እንደፈለጋችሁ ነው ያሉንና እግዚአብሔር ይባርኮት። ለወደፊቱም እንመጣለን፣ ካሁኑ እናስታውቃለን። እና አቶ ዲማን ቅድም ብያለሁ፣ አቶ አስቻለውን በጣም አድርገን እናመሰግናለን። ምስጋናዬን ከጀመርኩኝ የሲል አባሎችን ማመስገን እፈልጋለሁ። ሲል የሚገርማችሁ ነው፣ የአድቬንቲስት ማህተም እኮ ማለት ነው። Seal ማለት ማህተም ማለት ነው። SEAL እና society ህብረት ማለት ነው፣ ማህበር፣ Society of Ethiopian Adventist Lay Members፣ የኢትዮጵያ አድቬንቲስቶች የፈቃደኛ አገልጋዮች ህብረት። ይሄ እናንተን ሁሉ ሊጠቀልል የሚችል ነው እና ፈቃደኛ የሆነ ንገሩን፣ አብረን እንድንሰራ እንፈልጋለን። እና ብዙ አሉ፣ 21 የቦርድ አባላት አሉን ከየቤተ ክርስቲያኑ ተውጣተው፣ እነሱን ሁሉ እናመሰግናለን። በተለይ ደግሞ አምስት ሰዎችን መጥቀስ እፈልጋለሁ። በጣም የሚገርማችሁ ነው፣ 3 ዓመት ተኩል ሆኖናል ከጀመርን። በየሳምንቱ ሰኞ ሰኞ ማታ በ2 ሰዓት ስልካችንን ብትደውሉ አታገኙንም። እያወራን ነው። እርስ በርሳችን እናቅዳለን። ይሄ አንዱ ፕሮግራማችን ነው። ሌሎች ፕሮግራሞችም አሉ እና ዶክተር ይስሐቅ በካሎ መካከላችን ሊገኝ አልቻለም ዛሬ። ራሱ ትምህርት ቤት አለው፣ የምታውቁ ይሆናል። ሐዋሳ ላይ ለረዥም ጊዜ ሲያገለግል የነበረ ትምህርት ቤት አለው እና ይሄንን ቅዳሜና እሁድ 25ኛ ዓመቱን የሚያከብርበት weekend ነው። ለዚህ ነው አብሮን ሊሆን ያልቻለው። እግዚአብሔር ይባርካቸው። አቶ ኤልያስን ጠዋት ተዋውቃችኋል። ኤልያስ አብዶ ጸሐፊያችን ነው። ዶክተር ይስሐቅ የምክትል ሰብሳቢያችን ነው። ኤልያስ እንደዚሁ ጸሐፊያችን ነው። ሲስተር ኤደን ትኖሪያለሽ? ጠዋት አይቻታለሁ። ካለሽ ይሄ መብራት አያሳይም። ሲስተር አለሽ? ሲስተር ኤደንን አመስግኑ። ዋና የቦርድ አባላችን ናት። ብዙ ሀሳብ የምታፈልቅና ጎበዝ ጠንካራ አባላችን። ሌላ እህታችን ደግሞ ሲስተር የዝች ዓለም፣ አምስተኛ እኔ ነኝ እና እጅግ እግዚአብሔርን እነዚህን ሰዎች ይባርክልን። ይሄንን ደግሞ ምርቃት እንዲስተካከል ያዘጋጁ ሰዎች አሉ፣ መጠራት ያለባቸው፣ አይታችኋቸዋል መድረክ ላይ። ዶክተር ዳዊት ካሳ አምና ልክ እዚህ ላይ ቁጭ ብሎ አይቼዋለሁ። ተመራቂ ነበረ። የአብስራ ጠዋት መድረኩን የተቆጣጠረችው የሚዲያ እህታችን ዶክተር እንደሻው እዚህ መድረክ ላይ አለ። የአባላችን ነው። የዚህ የምርቃት ኮሚቴ አባል ነው። አቶ መታገስ ይሄንን ጋውን በጠቅላላ እየተቆጣጠረ ያለ ዋና አንቀሳቃሽ ወንድማችን ነው። መታገስ የኔነህ አባል ነው። አቶ ኤባ ራሱ ዘንድሮ ተመራቂ ነው። ሶስቱንም ዓመት አብሮን ሲሰራ፣ የት አለህ ኤባ? ያውና ኤባ የእኛ መስራች አባል ነው። የኮተቤ ላይ ሁሉ ቦታ ነበረው ፕሮግራሙ ላይ። አቶ ሞያታ ደስታ አብሮን ሊሆን አልቻለም። ሻሸመኔ ነው የሚኖረው። የሲቪል ሰርቪስ አምና ተመራቂ ነው እና እሱም አባላችን ነው እና ዘንድሮ እነዚህን ስላገኘን እጅግ ደስተኛ ነን። አንድ ተጨማሪ እናገራለሁ በኋላ። ይሄንን ሁሉ ፕሮግራም ቦታ ቦታውን ለማስያዝ የምጥርበት ንግግር አደርጋለሁ በኋላ እና ፍሬ ፍሬ ነገሮች ላካፍላችሁ እወዳለሁ። አሁን እየጀመርን ስለሆነ ጊዜውን አልወስድም። ሁላችሁም እንኳን ደህና መጣችሁ።
እሺ፣ ዶክተር ወርቁን እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርኮት። አሁን የዛሬ ተመራቂዎችን ዋና መልእክት እንዲያስተላልፉልን አንድ ሰው አስተዋውቃለሁ። በመካከላችን ስለተገኙ እጅግ አድርጌ አመሰግናለሁ። ዶክተር ዮናስ በክረጽዮን ኪኖት እንዲያስተላልፉልን ዛሬ የጋበዝናቸው እንግዳ ናቸው። እንኳን ደህና መጡ። ዶክተር ዮናስ በክረጽዮን በሕክምና የስነ ደዌ ስፔሻሊስት ወይም pathologist ሲሆኑ በአዲስ አበባ ዩኒቨርሲቲ ሕክምና ኮሌጅ associate professor ወይም በተባባሪ ፕሮፌሰርነት ያገለግላሉ። ዶክተር ዮናስ የሕክምና ዲግሪያቸውን በጎንደር ሕክምና ኮሌጅ ያገኙ ሲሆን የስፔሻሊስት ዲግሪያቸውን ደግሞ ከአዲስ አበባ ዩኒቨርሲቲ ተቀብለዋል። በአሁኑ ወቅት በዛው በአዲስ አበባ ዩኒቨርሲቲ associate professor በተባባሪ ፕሮፌሰርነት ደረጃ እያገለገሉ ይገኛሉ። በዚሁ ክፍል በተለያየ ደረጃ እስከ department ክፍል ኃላፊነት በመያዝ ሰርተዋል። በተለያዩ የግል የሕክምና ተቋማት በሙያቸው ያገለግላሉ። ዶክተር ዮናስ በተለያዩ የውጭ ሀገራት ትምህርታዊና የሙያ ጉዞዎችን አከናውነዋል። ከዛም በተጨማሪ በተለያዩ እውቅ ዓለም አቀፍ የሕክምና መጽሔቶች ከ50 በላይ የምርምር ጽሑፎችን አሳትመዋል። ዶክተር ዮናስ በክረጽዮን ባለትዳርና የአራት ልጆች አባት ሲሆኑ በአሁኑ ጊዜ በፍልውሃ ሰባተኛ ቀን አድቬንቲስት ቤተክርስቲያን በልዩ ልዩ የአገልግሎት ዘርፍ እያገለገሉ ይገኛሉ። እሳቸውን ለዛሬ ተመራቂዎች መልእክት እንዲያስተላልፉ ስጋብዝ ክብር ይሰማኛል። እባካችሁ ተቀበሉልኝ።
አመሰግናለሁ ዳዊት ስለ ትውውቁ። ንግግሬን ከመጀመሪያ በፊት አንድ ነገር ልንገራችሁ። እኔ ተመርቄ የመጀመሪያ ዲግሪን ካገኘሁ በኋላ ጅንካን የሰራሁት ወደዚህ ወደ ደቡብ ኢትዮጵያ እና እኔ ጅንካ እየሰራው ከኛ ደግሞ አልፎ ኦሞራቴ የሚባል በረሃማ ቦታ ላይ ትንሽ ከተማ አለች እና እዛ የሚሰራ ሌላ የሕክምና ባለሙያ አንድ ቀን እንዲህ ሲል አጫወተኝ። እዛ አካባቢ ያሉት ይሄ አርብቶ አደሮች ናቸው እና አንዱ በጥይት ቆስሎ ቁስሉ በጣም መርቅዞበት ምናምን ሊታከም መጣ። ይሄ ሰው ደጋግሞ ደጋግሞ ቁስሉን እያጠበ ሲረዳው ከረመ ብዙ ቀናት። ከዛ ከዳነ በኋላ እንዲህ አለው፣ እኔ ለአንተ በጣም ነው ማዝንልህ አለው ያ የታከመው ሰው። ለምን ሲለው የድሃ ልጅ ብትሆን ነው መቼም መተህ የኔን ቁስል የምታጥበው። አባትህ ከብት ቢኖረው ኖሮ እዚህ ቁስል አታጥቦ ነበር። አያችሁ፣ ያ እዛ ደረጃ ለመድረስ የለፋውን ልፋት አላየም። በምን አይነት ልፋት በምን አይነት ብዙ እንቅልፍ የማጣት ቀናት እንዳሳለፈ ስላላየ ቁስሉን ሲያጥብ ብቻ ስላየው አንተ የድሃ ልጅ መሆን አለብህ አለው። እሺ ታዲያ እኔ ዛሬ እንኳን ደስ አላችሁ እላለሁ። እናንተ የተወደዳችሁ ተመራቂዎች፣ የእነዚህ ተመራቂዎች ቤተሰቦች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ባል፣ ሚስት፣ ልጅም ያለው ይኖራል እና እናንተንም እንኳን ደስ አላችሁ። በእነዚህ ተማሪዎች ሕይወት የተለያየ አስተዋጽኦ ያደረጋችሁ የቤተ ክርስቲያን አባላት እናንተንም እንኳን ደስ አላችሁ። ሌሎች እንግዶች ዛሬ ተጋብዛችሁ የመጣችሁ ሁሉ ይህንን ለማየት ስላበቃችሁ እንኳን ደስ አላችሁ። እናንተን እንኳን ደስ አላችሁ የምለው በዚህ ምድር ደስ የሚል ነገር ማየት ብርቅ ነው። ሰው ተምሮ ደርሶ ተባርኮ በዛ እሱ በሚደሰትበት ጊዜ መገኘት ትልቅ በረከት ነው። ስለዚህ እናንተንም እንኳን ለዚህ ያበቃችሁ እግዚአብሔርን ስለ እናንተ እጅግ አድርጌ አመሰግናለሁኝ። ያለ እሱ እርዳታ አንዳችንም በዚህ ባልተገኘን። ቅድም ፓስተር ተመስገን ሲመሰክር ሰምታችኋል። እኔም አውቃለሁ ይህን ታሪክ። ሌሎቻችሁንም ብጠይቅ ሁላችሁም ይሄ ታሪክ አላችሁ። ያለ እግዚአብሔር እርዳታ እዚህ የደረሰ ማንም የለም። እግዚአብሔር እናመሰግናለን። ይቺ ቀን ብዙ ዓመታት ተለፍቶባት የምትገኝ ነች። አለመታደል ሆኖ ይህን ምድር የምናሳልፈው ብዙ ዓመታትን እንደዚህ አይነት ቀናትን ለማግኘት በመጣር ነው። ብርቅ ናቸው እንደዚህ አይነት ቀናት። አብዛኛውን ጊዜያችንን ወደኋላ ብታዩት እንዲህ እዚህ ጋር ለመድረስ ስንለፋ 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 ነው የምናሳልፈው። ስለዚህ እቺ ቀን እንዲህ ቀላል ቀን አይደለችም። እንኳን ለዚህ ቀን እግዚአብሔር አበቃችሁ፣ እንኳን እግዚአብሔር ባረካችሁ። ወላጆችም አላችሁ፣ ከተወለዱ ቀን ጀምሮ እነዚህ ልጆች በራእይ ስትኮተኩቱ፣ ስታሳድጉ፣ ስትለፉ፣ እዚህ ለማድረስ ስትጥሩ የኖራችሁ ወላጆችም አላችሁ። እናንተንም እግዚአብሔር እንኳን ለዚህ አበቃችሁ። እንግዲህ እናንተ ደግሞ የአድቬንቲስት ወጣቶች፣ እኔ አውቃለሁኝ በዩኒቨርሲቲ አካባቢ ስለምሰራ ከሌላው ተማሪ በተለየ ሁኔታ ተጨማሪ ሸክም አለባችሁ። ሌላው ጋር የሚጥረውንና የሚለፋውን የሚተጋውን ያክል መትጋት ይጠበቅባችኋል። በሰንበት ደግሞ ተጨማሪ dimension አለባችሁ። በሰንበት የተፈተነ ከእናንተ መሃል ብዙ ያየ አለ። እናንተ መሃል በፈተና፣ በትምህርት፣ በሌላም በሌላም ብዙ የተፈተነ አለ። ስለዚህ ይህንንም ስላለፋችሁ እግዚአብሔርን ለዚህ እጅግ አድርጌ አመሰግነዋለሁኝ። እነዚህ ቀናት ታዲያ ቆመን እግዚአብሔርን የምናመሰግንበት፣ ያለፈውን የልፋታችን ፍሬ የምናይበት እና የወደፊቱን ደግሞ ተስፋ የምናደርግባቸው ቀናት ናቸው። ይሄ ቀን የባለፈውን ህይወታችንን እንፈትሻለን፣ እናያለን። በዛ የሆነውን ከውድቀታችን እንማራለን፣ ከጥንካሬያችን የበለጠ እንበረታታለን። እግዚአብሔር በእኛ ህይወት በሰራው ነገር በእምነት ወደፊት እንሄዳለን። ይቺ ቀን እንደዛ ናት። እንጋፈጣለን፣ የወደፊቱን አንፈራም። እስከ ዛሬ የረዳን አምላክ ነገም ከነገ ወዲያም አብሮን ስላለ። በእንግሊዘኛ ይሄ ቀን graduation ይባላል። ባልሳሳት graduation ማለት መጨረስ፣ ማጠናቀቅ፣ አንዱን ነገር ጨርሶ ወደ ሌላው መሻገር የሚል ነው ትርጉሙ። አማርኛው ግን ምንድን ነው የሚባለው? ምርቃት ይባላል። ይሄ ብቻ አይደለም። አማርኛው ምን ጭማሪ ያለው? መባረክ አይደል? እጅ ተጭኖ መጸለይ የሚለውን ይጨምራል። ስለዚህ ዛሬ እኛ እንደ ዓለም graduation አደረጋችሁ፣ ተደሰተ፣ ጨረሳችሁ ልንል ብቻ ሳይሆን ልንመርቃችሁ፣ ልንባርካችሁ፣ እጃችንን ጭነን ልንጸልይላችሁ ተሰብስበናል። ምክንያቱም ይሄ እንደ ዓለም አይነት ምርቃት አይደለም። ይሄ በእግዚአብሔር ቤት የሚደረግ ምርቃት ነው። መባረክም አብሮ በውስጡ አለበት። ብዙ የ graduation ንግግሮች ሰምቻለሁኝ በህይወቴ፣ እንደምታውቁት በትምህርት አካባቢ ስለምሰራ፣ እና በአብዛኛው የሚጠናቀቀው በምንድን ነው? ለሰማይ ለጥግ ላለው አቅዱ፣ በዙሪያችሁ ያሉትን ሰዎች ተጠንቅቃችሁ ምረጡ፣ የሚጠቅሟችሁን ብቻ አድርጉ፣ በቃ ብዙ ትደርሳላችሁ። እውነት ነው። እርግጠኛ ነኝ በተመረቃችሁበት ቦታ በሰንበት ካልሆነ እንዲህ አይነት ንግግር ሰምታችኋል። ስለዚህ እኔ ዛሬ እንደሱ አይነት ንግግር አላደርግላችሁ። የመጨረሻ ጥቂት ምክር ምለግሳችሁ እንደ ክርስቲያን ነው፣ እንደ ክርስቲያን ነው፣ ከመጽሐፍ ቅዱስ ላይ ነው። ስለዚህ ሶስት ነጥብ አነሳላችኋለሁኝ። የመጀመሪያው መጽሐፍ ቅዱስ የሚመክረን እድል እግዚአብሔር ያዘጋጃል። ምንም ጥያቄ የለውም። ከዚህ በኋላ እስካሁን የረዳችሁ አምላክ ከዚህም በኋላ እድል ያዘጋጃል። እግዚአብሔር ደግሞ ያ የተዘጋጃችላችሁን እድል ጠንክራችሁ እንድትይዙት ይፈልጋል። ጠንክራችሁ በትጋት እንድትይዙት ይፈልጋል። ለምንድን ነው ይህን የምለው? በቆላስይስ 3 ከ23 እስከ 24 እንዲህ ይላል፣ ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት። ከዚህ በኋላ እግዚአብሔር በሚሰጣችሁ ቦታ ሁሉ፣ በሚያዘጋጅላችሁ መንገድ ሁሉ የምትታወቁት በትጋታችሁ ይሁን። ለምን እንዲህ ያልኩ መሰላችሁ? ለምን እንዲህ ያልኩ መሰላችሁ? ለማን እንደምታደርጉት አድርጉ ይላል? ለጌታ። ምናልባት በቤተ ክርስቲያን አካባቢ ካልሆነ የምትሰሩት በስተቀር እንደኔ በሌላ ቦታ የምትሰሩ ከሆነ በምትሰሩበት አካባቢ ወይ ብቸኛ አድቬንቲስት አለበዚያ ደግሞ ሌላ አንድ ሁለት ቢኖር ነው። ሰው ሁሉ ያውቃችኋል። ይህ እንደውም ምስክርነት ነው አይደል? በምንሰራበት ቦታ የአድቬንቲስት ያቺ አድቬንቲስት እኮ ምን አይነት ሰው ነው ሲባል ትጉ፣ ሐቀኛ፣ ታማኝ፣ እግዚአብሔር የሚፈራ በዛ መታወቅ ነው። ምክንያቱም በምንሰራበት ቦታ ሁሉ በምንም አይነት ሙያ ብንሰራ የምንሰራው በጌታ ለማንወዳቸው ወይም ለሌሎች ሰዎች አይደለም፣ የምንሰራው በጌታ ነው። ሁለተኛው እግዚአብሔር ለእያንዳንዳችሁ ትልቅ እቅድ አለው። ትንሽ ነገር አታ እግዚአብሔር አንድ ሰምቼዋለሁኝ። እግዚአብሔር አንዳንዴ ያዝናል። የምንጠይቀው ትንንሽ ነገር ነው፣ ትንንሽ ነገር ነው። እሱ ግን ለእኛ ያለው እቅድ በጣም ትልቅ ነው። በምን አወቅክ ብትሉኝ ኤርምያስ 29:11 ላይ እንዲህ ይላል፣ ለእናንተ ማስባትን ሀሳብ እኔ አውቃለሁ። እርግጠኛ ነኝ እግዚአብሔር ለአንተ ለአንቺ የሚያስበው ሀሳብ እጅግ ትልቅ ነው፣ እጅግ ትልቅ ነው። በየቀኑ ጠይቁት፣ ምንድን ነው እቅድህ? ወደሚቀጥለው ሕይወታችሁ ቆም ብላችሁ 2-3 ቀን ስጡትና ጌታ ሆይ ያ ትልቁ እቅድህ ምንድን ነው? እግዚአብሔር ለእናንተ ትልቅ እቅድ አለው። ያችን ለማግኘት ጣሩ። በዛች እቅድ ሳትደርሱ አትቅሩ። ትንሽ ነገር ከእግዚአብሔር አትጠይቁ። ለትንሽ ነገር አታልሙ። እግዚአብሔር ያልከው እቅደው ለእናንተ ትልቅ ነገር ነው። ያንን ያምናለሁ። መጨረሻ ላይ ሕይወታችሁ እግዚአብሔርን የሚያከብር ይሁን። የእኛ ዘመን ሰው ለመክበር የማያደርገው ነገር የለም። እናንተ ይህ አይመለከታችሁ። በኃጢአት የሚገኝ ሀብትና ክብር መጨረሻው ሞት ነው። እግዚአብሔርን የማያከብር ሕይወት መጨረሻው ጥፋት ነው። በድህነት እግዚአብሔርን የሚያከብር ሕይወት ይሻላል። በእጦት ከእግዚአብሔር ጋር ይሻላል። ስለዚህ ሕይወታችሁ ሁሉ እግዚአብሔርን የሚያከብር ይሁን። መጨረሻ ላይ አንዲት ሴት ሚኒ ሉዊስ ሃስኪንስ የምትባል ሴት God Knows የሚል ግጥም አላት። በጣም ግሩም ግጥም። የመጀመሪያዋን ክፍል ብቻ ላንብብላችሁ። በእንግሊዘኛ ነው። እንዲህ ይላል። And I said to the man who stood at the gate of the year, "Give me a light that I may tread safely into the unknown." And he replied, "Go out into the darkness and put your hand into the hand of God. That shall be to you better than light and safer than a known way." So I went forth and finding the hand of God, trod gladly into the night. And he led me towards the hills and the breaking of day in the known east. ትንሽ ልተርጉምላችሁ። በዓመቱ መግቢያ በር ላይ የቆመውን ሰው ትላለች፣ እንዲህ ብዬ ጠየቅኩት፣ ብርሃን ስጠኝ፣ ያ የማይታወቀውን መንገድ አይበት ዘንድ፣ በሰላም በዛ እራመድ ዘንድ ብርሃን ስጠኝ፣ ምን እንዳለ ንገረኝ አልኩት ትላለች። እሱ ግን እንዲህ አለኝ፣ ዝም ብለሽ ወደ ጨለማው ሂጂ፣ ብቻ የእግዚአብሔርን እጅ ያዢ። ከሚታይ ብርሃንና ሰላም ነው ብለሽ ከምታስቢው መንገድ ይልቅ የእግዚአብሔርን እጅ ይዞ መሄድ ይሻላል። እሺ አልኩት ትላለች። ወደ ጨለማው ሄድኩ፣ የእግዚአብሔርን እጅ ያዝኩ፣ እግዚአብሔርም መራኝ፣ በኮረብታዎች ላይ አስኬደኝ፣ በምስራቅ የሚወጣውን ብርሃን አሳየኝ። የእግዚአብሔርን እጅ ያዙ። የእግዚአብሔርን እጅ ይዞ በጨለማ መሄድ ይሻላል። እግዚአብሔር ይባርካችሁ። እንኳን ለዚህ ቀን አበቃችሁ።
እሺ፣ ዶክተር ዮናስን እግዚአብሔር ይባርኮት፣ እግዚአብሔር ይስጥልን ማለት እንወዳለን። ክብር ለአምላካችን ይሁን። እስኪ ደስ ያለው ዛሬ እጅግ ደስ የሚል ጊዜ ነው። የዛሬ ዓመት እኔም እዚህ ወንበር ላይ ነበርኩ። እግዚአብሔርን እጅግ አድርገን እናመሰግናለን። አሁን አንድ ልዩ ዝማሬ የምንሰማበት ጊዜ ነው። ወንድማችን ዘማሪ ብሩክ ፈለቀ በመካከላችን ይገኛል። እሱን ወደ መድረክ እጋብዛለሁ። ከዝማሬው በመቀጠል ደግሞ ተመራቂዎች ለሶስት ሰዎች ነው እድል የምሰጠው ከጊዜያችን አንጻርና ሶስት ሰዎችን መርጬ እጠራለሁ። እነዚህ ሶስት ሰዎች ከዲግሪ ተመራቂዎች፣ ከማስተርስ እና ከ PhD አጭር አጭር የምስጋና ጊዜ እሰጣቸዋለሁ። ስማቸውን ስጠራ ወደዚህ ይመጣሉ። ወንድም ብሩክ ወደዚህ ይመጣል።
ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን።
ለተመራቂዎችና ለቤተሰቦቻችሁ በሞላ እንኳን ደስ አላችሁ። ይዤላችሁ የመጣሁት የምስጋና መዝሙር ነው። እግዚአብሔር አምላካችን ምስጋና ይገባዋል። እስትንፋስ ያለ ሁሉ፣ እስትንፋስ ያለ ሁሉ፣ ዛሬ ደግሞ የምስጋና ቀናችን ነው። ስለዚህ ይህን አምላካችንን እያመሰገንን አዝማችሁን አብራችሁኝ እንድትሉ እጋብዛችኋለሁ። ክብር ለእግዚአብሔር ይሁን። ብርሃንን እንደ ልብስ የለበስከው፣ ዘላለም ገዢ ንጉሥ የሆንከው፣ ውኆችን በእፍኝ ሰፍረሃል፣ ሰማይን ያለ ካስማ ቆመሃል። ተመስገን፣ ተመስገን፣ ኢየሱስ ተመስገን፣ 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 ጌታ ሆይ ተመስገን፣ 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 ኢየሱስ ተመስገን፣ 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 ጌታ ሆይ ተመስገን። ጨለማውን ብርሃን ብርሃን አድርገህ፣ የችግር ጭጋግ ጽልመቱን ገፈህ፣ በብርሃን ብርሃን አይተናል። በሕይወት ምንጫችን ቀን ወጥቶልናል። ተመስገን፣ ተመስገን፣ ኢየሱስ ተመስገን፣ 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 ጌታ ሆይ ተመስገን፣ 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 ኢየሱስ ተመስገን፣ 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 ጌታ ሆይ ተመስገን። እንደ ዕጣን ሽታ የኔ ምስጋና መቅደስን ይምላው ታርደሃልና፣ እንደ ውድ ሽቶ ከሩቅ ይጣራ ይሁን ዜማዬ ዝናህን ያው። አብረን እንዘምረዋለን። ተመስገን፣ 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 ኢየሱስ ተመስገን፣ ኢየሱስ ተመስገን፣ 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 ጌታ ሆይ ተመስገን፣ ጌታ ሆይ ተመስገን፣ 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 ኢየሱስ ተመስገን፣ ኢየሱስ ተመስገን፣ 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 ጌታ ሆይ ተመስገን። እንደ ዕጣን ሽታ የኔ ምስጋና መቅደስን ይምላው ታርደሃልና፣ እንደ ውድ ሽቶ
ከሩቅ ይጣራ ይሁን ዜማዬ ዝናና ተመስገን፣ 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 ኢየሱስ ተመስገን፣ ኢየሱስ ተመስገን ያላችሁ ተመስገን እንላለን። ተመስገን፣ ተመስገን፣ ጌታ ሆይ፣ ጌታ ሆይ ተመስገን፣ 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 ኢየሱስ፣ ኢየሱስ ተመስገን፣ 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 ጌታ ሆይ ተመስገን።
ክብር ለአምላካችን ይሁን። ኢየሱስ ለዘላለም ይመስገን። ኢየሱስ ለዘላለም ይባረክ። አሁን ፈጠን ፈጠን ብለን ሶስት ሰዎችን እንሰማለን። ከ first degree ተመራቂዎች አጭር የምስጋና ጊዜ የምሰጣት እህት ሀሴት ዮሐንስን ወደዚህ እጠራታለሁ። ከሷ በመቀጠል ደግሞ ማስተርስ ከተመረቁት እህት የምስራች ዮሴፍን እንዲሁ ወደፊት እጠራለሁ። በመጨረሻ ከ PhD ደግሞ ዶክተር ቶሎሳን ወደዚህ እጠራና እነሱ ምስጋና አጭር አጭር ጊዜ ነው የምሰጣቸው ካለን ሰዓት አንጻር። በመጨረሻ ዶክተር ተመስገን ደግሞ ተመራቂዎችን ወክሎ አጠቃላይ አጭር ንግግር ያደርግልናል። ከዛ በኋላ ወደ ሽልማቶች ነው የምንሄደው። ሀሴትን ወደዚህ እጋብዛለሁ።
እንደምን ቆያችሁ? የሆነለት ሰው ይህንን ብቻ አያመሰግንም። እግዚአብሔር ይህንን እድል ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ብዙ የምናገረው ነበረኝ ግን ሰዓት የለምና አንድ ግጥም አለኝ። ይሄ ግጥም የተጻፈው ከ2 ዓመት በፊት ነውና ወረቀቱ እንዳለ ነው። ከዛሬ 2 ዓመት በፊት እንደተጻፈ ነውና መመረቅ የነበረብኝ ከዛሬ 2 ዓመት በፊት ነበርና መቼም የእግዚአብሔር ፈቃድ ሆኖ አሁን ለመመረቅ በቅቻለሁ ከ2 ዓመት በኋላ። እና በዛ መሀል ግን ብዙ ሰፈሮች ነበሩ፣ ብዙ ለቅሶዎች፣ ብዙ የማይታለፉ ነገሮች ነበሩ። ስለዛ እግዚአብሔርን አመሰግናለሁ። ግን የዛኔ የጻፍኩት ግጥም በቃ እንደማይሆን ሳቅ ራሴ እንደምመረቅ አስቤ ነበር የጻፍኩትና እሱን ግጥም ባነብ ደስ ይለኛል። ከቃላት በላይ የእግዚአብሔር መንፈስ እንግዲህ ለሁላችንም እናመሰግንበትን ልብ ይስጠን። ርዕስም አልሰጠሁትም ብዙ ስሜቶች ስለነበሩኝ። ደም ሳለሁኝ ገና ሳያውቀኝ ወላጄ፣ ጾታ ስም ሳይታወቅ ገና ሳይሉኝ ልጄ፣ ህያው ልታደርገኝ በእኔ ኖሮህ ተስፋ፣ እንድኖር ስትሻ ነፍሴ ከአዳኝ ተርፋ፣ አለሁ ዛሬን ቆሜ አባ ክብርህ ይስፋ። መራመድ ሳልጀምር እግሮቼ ሳይጸኑ መርተኸኛል ዘውትር ወዳንተ እንዲያቀኑ። እናም በሕይወት ጉዞ ዳገቷ ሲገፋ፣ እድሜም እያደገ ልጅነት ሲጠፋ፣ ከቤት መመላለስ እሱም ያበቃና ይጀምራል ኑሮ በብቻ ጎዳና። ሕይወት እንደዚህ ናት፣ የላትም ማቆሚያ፣ አታውቅም ተቋርጣ፣ እኛው ካላቆምን በአምላካችን እጣ። ራስህ ስትወጣ የሚመጣብን ሁሉ የዛኔ ይገባሃል ትልቅነት ቅሉ። አንዳንዴ ባልመሸ ትላለ ባልገባች ፀሐይዋ፣ ነገ ታስፈራለች ብዙ ነው ጉዳይዋ። አንዳንዴም ትላለ ትነቃና ሌሊት ባልነጋ ይህ ማታ ነገን ባላየኋት። ብዙ ብሶት ኖሮ ሆድህ ስንቱን ቋጥሮ ያላሰብከው ደርሶ ውስጥ አንጀትህ አሮ ደህና ነኝ ትላለህ ሲጠይቅህ ዘመድ፣ ምን አማራጭ ኖሮ ወዴትስ ልትሄድ? እናት ከጎን የለች ጠርታ ምታጎርስ፣ አባት ከጎን የለ በርታ ጎበዝ ሚል። አንዲቷ ቀን አመት ፀሐይዋም ማትገባ፣ ቀኑም ያልቅ አይመስልም ጭንቀት ሲስተጋባ። ግን በዚህ ሁሉ መሃል አንድ ወዳጅ ደግሞ አለ፣ ከራስ የቀረበ ባለበት ሁሉ ያለ። እንዲህ ይለዋለሁ እኔ፣ አባ እያልኩ ነው የምጸልየው ብዙ ጊዜ።
አባ፣ በብቻ ሌሊቶች፣ በብቻ ጥያቄ፣ በማያልቅ ሀሳቤ ዘውትር መጨነቄ፣ ሲያሻህ ዝም እያልከኝ ሲበዛ አበሳዬ፣ ስንቱን አስተማርከኝ አቤት ፈተናዬ። እስከ መጨረሻው የላቤ ጠብታ ካንተ መጠጋቱን እንዳልረሳው ላፍታ፣ ቆንጠጥ አድርገኸኝ ዝም ትለኛለ፣ እስክጠራ ድረስ ትፈትነኛለ። ደግሞ ሌላ ጊዜ ያመንኩት ሲከዳ፣ እያየው ሲቀየር፣ የራስ ያልኩት ሁሉ በትዝታ ሲቀር፣ መንታ ምላስ ይዞ እንደ ጦር ሲዋጋ፣ አባ አንተ ባትኖር ማን ነበር ከኔ ጋ? እንዴት ነው ያለፍኳቸው እነዛን ቀናቶች፣ በእንባ ያናገርኩህን ሲያቅቱኝ ቃላቶች? ስንቴስ ነው ያዘልከኝ፣ ደግፈህ ያሻገርከኝ፣ አበቃ ባልኩት ላይ ነፍስ ይዘራህልኝ። ላንተ በታመንኩኝ ቀንህን ጠብቄ፣ ሲበዛ መከራ አንተን በማወቄ፣ እኔ በማልችለው ባቃተኝ ተገኝተ አቅም የሰጠኸኝ ሞገስን ደርበ፣ አልችልም አባቴ ስላንተ ላወራ፣ ሜዳ ረክልኝን ያን ግዙፍ ተራራ። እናም ጊዜው ደርሶ ሲቆጠሩ ዓመታት፣ ያ አያልፍም ያልነው ሊረሳ እንደ ዘበት፣ እንባችን አብቦ ለቅሷችን ለምልሞ ይኸው ዛሬን በቃን ማን ይህን አልሞ። ስራችንን ሰርቶ ሁሉን ውብ አድርጎ ያስጨነቀን ሁሉ ሆነልን ለበጎ። እንዲህ እንለዋለን። ተመራቂዎች ከኔ ጋር ይህን አብረን እንለዋለን። ያየኝን አየሁት እንዳለችህ አጋር፣ አዎ አይቼሃለሁ ስትለፋ ከኔ ጋር። ብዙ ዳገቶቼን አብረኸኝ ስትወጣ፣ በቸገረኝ ቀኔ ረዳቴ ስትመጣ፣ አዎ አይቼሃለሁ አብረኸኝ ስትገባ፣ ውስጤን ስታብሰው ውስጤን ስታለብሰው የረፍትህን ካባ። ዛሬ አላደንቃትም የውስጤን ብርታቷን፣ አንተ ባትኖር ኖሮ አውቃለሁ አቅሟን። ዛሬ አልደሰትም አደረግኩት ብዬ፣ አውቃለሁ የት እንደሆንኩ ባትረዳኝ ጌታዬ። የትላንት ሸለቆ ዛሬ ውሃ ሲሞላ፣ በእኔ ሆነ አልልም ምላሴም ተታላ፣ ባንተ ነው መድመቄ ያገኘሁት መላ። መልካም እረኛ ነህ ማታክት ጠባቂ፣ ባትደርስልኝ ኖሮ ነበርኩኝ ውዳቂ። ታመስግንህ ዘውትር ትበልህ እረኛዬ፣ ለነገም አንተው ነህ ድጋፍ መጽናኛዬ። ታመስግንህ ዘውትር ትበልህ እረኛዬ፣ ለነገም አንተው ነህ ድጋፍ መጽናኛዬ። እግዚአብሔር ይመስገን። አንድ ቃል መናገር እፈልጋለሁ። በ6 ዓመት ጉዞዬ እግዚአብሔር ስሜታዊ ሆናለሁ ብዙ ጊዜና ማልረሳቸውን ሁለት ነገሮች ብቻ ልበልና ልቀመጥ። በጣም ይቅርታ፣ ማመስገን ስለምፈልግ ነውና። አንድ ቀን ቀዶ ጥገና ተሰርቼ ነበርና በዚህ በትምህርት መሀል ነውና አንድ ወር ጊዜ ነበር የተፈቀደልኝ። እግሬን ነበር የተሰራሁትና እግር surgery ተሰርቶ በምን መራመድ ይቻላል? ትምህርት ቤት ደግሞ ሁሉም አስተማሪ ያቺ ልጅስ ያቺ ልጅስ ምንድን ነው ትምህርቷን ተወች እንደ ይባል ነበርና POP የምታውቁት ከሆነ በ anesthesia ነው by the way የተመረቅኩትና ጄሶ ተደርጎልኝ ትምህርት ቤት መመለስ ነበረብኝና ዶክተሩ እንደዚህ ያለኝ፣ "ሀሴት፣ ይሄንን ማወጣልሽ ከሆነ ትሰበሪያለሽ እወቂ" ያለኝና ዛሬም ድረስ ያ ቃል አይምሮዬ ላይ ያለ፣ የሆነ ነገር ስዘል ትሰበሪያለሽ የሚለው ቃል ነው ጭንቅላቴ ላይ የሚመጣውና አስታውሳለሁ። ጠዋት class እየገባው ማታ ማታ የ surgery ን stitch ውሃ እያፈላው አነሳው ነበርና pain ኡን እኔና እግዚአብሔር ነን የምናውቀው። ቀላል አልነበረም። ብዙ የምናገረው ነበረኝ ግን ይቅር። ብቻ እግዚአብሔር እንድመሰክርለት ዘንድ እንድናገር ለእኔ የሆነ እኔ እንደዚህ ሆንኩ ልል ሳይሆን እሱ እንደዚህ አደረገልኝ እል ዘንድ ብዙ ምስክርነቶች እንዲኖሩኝ በህይወቴ ብዙ ነገሮች አሳልፏልና በጤና ዛሬን መቆሜ፣ በህይወት መቆሜ፣ አክሱም ዩኒቨርሲቲ ነበርኩኝ 2 ወር ቤተሰቤ ልኑር ልሙት አያቅም፣ በለቅሶ የቆየ ነበርኩኝና ቤተሰቦቼንም ከእግዚአብሔር በታች ማመስገን እፈልጋለሁ። ስለ ሁሉም እግዚአብሔር አምላክ ስም የተመሰገነ ይሁን።
ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ተመራቂዎች እንኳን ደስ አላችሁ፣ እንኳን ደስ አለን። ለዛሬ ያበቃንን እግዚአብሔርን ከልቤ ላከብረው ወዳለሁ። አንድ ጥቅስ አነብና ከዛ በኋላ አጠር ያለ ምስክርነት ልሰጣችሁ ወዳለሁ። ይሄንን ክፍል የምናገኘው በመዝሙረ ዳዊት 16 ከቁጥር 7፣ 8 እንዲሁም 9 ያለውን አነባለሁ። የመከረኝን እግዚአብሔርን እባርካለሁ፣ ደግሞም በሌሊት ኩላሊቶቼ ይገስጹኛል። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም።
ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገች። እግዚአብሔርን አመሰግነዋለሁ። በተለየ ሁኔታ ጌታን ላመሰግነው የምወደው የእግዚአብሔርን ምሪት ነው። በህይወቴ ላመሰግነው የምወደው ዛሬ እዚህ ጋር ለመድረሴ ምሪት የሰጠኝ እግዚአብሔር እንደሆነ ነው ልመሰክርላችሁ የምፈልገው። በነገራችን ላይ የመጀመሪያ ዲግሪን በባዮሎጂ ከሰራው በኋላ ከዛ መንግስት ሕክምና ማጥናት እንድንችል ሁኔታዎችን አመቻችቶ ጥሪ አድርጎ ነበር። ከዛ በኋላ እዛ ለመግባት ፍላጎት ነበረኝ። ነገር ግን እግዚአብሔር አልፈቀደም። እግዚአብሔር አለመፍቀዱን ለልቤ ይነግረኝ ነበር። ስለዚህ እያንዳንዱን እርምጃ ስጓዝ አይሆንም ይለኛል እና መጨረሻ ላይ በቃ ትቼዋለሁ አልኩኝ። ትቼዋለሁ ብዬ ስል ልቤ አረፈ እና ምን ልማር ብዬ ስል ፋርማሲ መማር እንዳለብኝ ለልቤ ነገረኝ እና ከዛ ፋርማሲ ተማርኩኝ። በሱ ጨረስኩ እና ከጨረስኩ በኋላ አሁን ደግሞ እንደገና መማር እንዳለብኝ አስብ ነበረ። ከዛ ጌታ ሆይ አሁን መማር የምፈልገው nutrition ነው ብዬ በእግዚአብሔር ፊት ጸሎት አቀረብኩ። ከዛ GAT ፈተና ተፈተንኩ፣ ፈተናውን አለፍኩኝ። ነገር ግን department ስሜ አልተላለፈም። ሳይተላለፍ ቀረና መፈተን አልቻልኩም። ለምንድን ነው ያልተላለፈው ብዬ ስል sponsorship letter ያስፈልግሻል አሉኝ። እሺ ብዬ ከመስሪያ ቤት አጻፍኩኝ። እኔ እከፍላለሁ፣ ነገር ግን እናንተ ጻፉልኝ አልኳቸው። እሺ አሉ፣ ጻፉልኝ። ይዤ ስሄድ ግን የመንግስት ካልሆነ አይቻልም ተባልኩ። የሚገርማችሁ ነገር ፋርማሲ እየተማርኩ እያለሁ አንድ ህልም አይቼ ነበር። 6 ኪሎ ዩኒቨርሲቲ ውስጥ ራሴን አግኝቼው ከዛ ስነቃ ግን እንዴት ነው እዚህ ጋር የምማረው? እኔ እኮ የሳይንስ ተማሪ ነኝ። በምን ተአምር ነው 6 ኪሎ ዩኒቨርሲቲ ውስጥ ልገኝ የምችለው? ስለዚህ ይሄ አይሆንም አልኩኝና anyhow ግን ያው nutrition ኑን ማጥናት አልቻልኩም። ምክንያቱም registrar officer ኡና department head ኡ ሁለቱ በጣም ተጨቃጨቁ። ከዛ ቆም ብዬ አሰብኩ። ቀጥሎ በዚህ ውስጥ ሳልፍ ምንድን ነው ሊፈጠር የሚችለውን ነገር? አሁንም ተመልሼ እኮ registrar officer ጋር መገናኘት አይቀርም እና ጌታ ሆይ ምን ላድርግ ብዬ ስል በቃ ተይው የሚል ነገር ወደ ውስጤ ሲመጣ ተውኩኝ እና በቀጣይ እንደገና አሁንም መማር እንዳለብኝ አስባለሁ። ከዛ የምሰራበት ትምህርት ቤት ቀበና አድቬንቲስት ትምህርት ቤት ነው፣ ርዕሰ መምህር ሆኜ ነው የምሰራው እና እዛ ላይ ያጠናሁት ባዮሎጂ ነው። ዲግሪ መሆኑ ተቀባይነት ቢኖረውም EDPM ግን ማጥናት ነበረብኝ እና okay ማጥናት እችላለሁ፣ ለምንድን ነው የማልማረው? ስለዚህ ይሄን ልማር ብዬ አሁንም እንደገና ተፈተንኩኝ፣ አለፍኩ። ከዛ ራሴን 6 ኪሎ ግቢ ውስጥ ከክፍል አንድ ቀን እህቴ አያንቱ አብራኝ ተምራለች እና ከክፍል ታስታውሳለች ይህን ስናገር፣ ከክፍል ወጥተን ቆመን በረንዳው ላይ እና ህልሜ ትዝ አለኝ። እዛ ቦታ ላይ ራሴን አግኝቸው ነበር በህልም እና እግዚአብሔርን አመሰገንኩ። የመራኝ ማን ነው? እግዚአብሔር ነው፣ እኔ አይደለሁም። እኔ እዛ ቦታ ላይ በምንም ተአምር 6 ኪሎ ወይ ደግሞ የ social ትምህርት እማራለሁ ብዬ ሀሳብም እቅድም አልነበረኝም። ነገር ግን እግዚአብሔር ፈቀደና በዛ ቦታ እንድገኝ ትምህርቴንም ደግሞ ስንማር አልተቸገርንም። ቀደም አንድ መጠይቅ አለ፣ ምን ተቸገራችሁ ይላል። እግዚአብሔር እንጀራ አድርጎልን ሁሉንም ሁሉንም አስገዝቶልን ነው የጨረስነው። ይሄንን ብለን የምናነሳው issue የለንም። እውነት ለመናገር አንዳንድ ጊዜ ሰዎች ያስፈራሩናል። እከሌ የሚባል ሲያስተምራችሁ ስም መጥቀስ ጥሩ ስላልሆነ ነው። Wow በቃ ጉዳችሁ ፈላ ምናምን ሲሉን ኧረ እግዚአብሔር እንጀራ ያደርግልናል እል ነበርና እውነት ነው። ሁሉም ጓደኞቼ መጨረሻ ላይ እግዚአብሔር እንጀራ አደረገልን ይሉ ነበር። ስለዚህ እግዚአብሔር በልዩ መንገድ ነው የመራኝ፣ የረዳኝ፣ ያገዘኝ፣ የደገፈኝ። በነገራችን ላይ ቀን ትምህርት ቤት ላይ ሰራለሁ፣ በፋርማሲ ደግሞ ማታ ላይ ሰራለሁ። ቤቴን አገለግላለሁ። በቤተ ክርስቲያን አገልግሎት ማጉደል አልፈልግም። በምጠራበት ቦታ ሁሉ መገኘት ፈልጋለሁ። ነገር ግን በዚህ ሁሉ በጥሩ ውጤት እንድጨርስ እግዚአብሔር ረድቶኛል። ስለዚህ እግዚአብሔር ይችላል። እኛ ለመስራት ከተነሳሳን እግዚአብሔር እንደሚችል እኔ ራሴ ምስክር ነኝ። በሁሉ እግዚአብሔር በቂ ከበቂ በላይ ነው። ወደፊት ደግሞ የበለጠ ከዚህ በላይ ሰርቼ መገኘት እንድችል፣ ተምሬ ጨርሼ ደግሞ በፊታችሁ ጌታ እንዳመሰግን በጸሎታችሁ እንድታስቡኝ አደራ እላለሁ። በተረፈ ላደረገው ነገር ሁሉ እግዚአብሔርን ከልቤ አመሰግናለሁ።
እግዚአብሔር ይመስገን። ዶክተር ቶሎሳ ወደዚህ እጋብዛለሁ።
እግዚአብሔር ይመስገን። ከዚህ ተመራቂዎች በጣም ትንሽ እድሜ ያለኝ እኔ ነኝ እና እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔርን በትንሽ ጥቅስ ግለጽ ብትሉኝ በናሆም ምዕራፍ 1 ቁጥር 7 ነው የምገልጸው። ምንድን ነው ምለው? እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የምታመኑትን ያውቃል። እግዚአብሔር ይመስገን። ዛሬ እንዲህ በፊታችሁ ያቆመኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። አላሰብኩም፣ ብዙዎች አላሰብኩም እያሉ ነው እና እኔም አላሰብኩም። እውነት ለመናገር እንዲህ እለብሳለሁ ብዬ አላሰብኩም። እንዳው አይለብሰውም እንጂ ለሱ አይመጥንም እንጂ ይሄ ጋዋን የሚገባው ለኢየሱስ ነው። እግዚአብሔር ይመስገን እና እኔ ለብዙ ዓመታት እዚህ ነበርኩኝ። እዚህ አቃቂ አድቬንቲስት ነበርኩ ለ31 ዓመታት እና እዚህ ግቢ በማገልገሌ በጣም እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ከዚህም ወጥቼ ካላላ ነው የሄድኩት። ልክ ካላላ ገብቼ ወር ሳይሆነኝ ዶክተር ፈቀደ፣ የካላላ ባለቤት የሆኑት ዶክተር ፈቀደ ይጨቀጭቁኛል። ለምን PhD አትሰራም? እኔ ምንም አላሰብኩም፣ ልቤ ውስጥም የለም። ነገር ግን በጣም ይጨቀጭቁኛልና እስቲ ፈልግ ብለውኝ ፈላልጌ ሞላው። እንደ አጋጣሚ accepted ሆንኩኝ እና በጣም እግዚአብሔርን አመሰገንኩ። እና በዚህ አጋጣሚ ዶክተር ፈቀደንም ላመሰግናቸው እፈልጋለሁ። እግዚአብሔር ይባርካቸው ለማለት እፈልጋለሁ። እና አንዳንድ ሰዎች በዚህ እድሜ ምን ያደርጋል ይላሉ። ምን አያደርግም እና እግዚአብሔር እኮ ይችላል። ሕዝቅያስ እኮ ሞተሃል ተባለ እኮ አደለ? ቤትህን አዘጋጅ ተብሎ በኢሳያስ በኩል ሲነገረው ገና ኢሳያስ መንገድ ላይ እያለ እግዚአብሔር ተመለስና ንገረው አለ። ምንድን ነው ያለው? በእድሜ ላይ ስንት ዓመት? 15 ዓመት ጨምሬልሃለሁ። እግዚአብሔር እድሜን ይጨምራል። ግን በተጨመረልን እድሜ ምን ሰራን? እንደ ሕዝቅያስ እንዳንሆን እግዚአብሔር ይጠብቀን። እኔ እንዲህ ብዬ ጨርሳለሁ። ምክንያቱም ሁላችሁ ታውቃላችሁ እኔ የነበርኩበትን፣ እንዴት እግዚአብሔር እንዳሳለፈኝ። የጠዋቱ ስብከት ፓስተር ተመስገን እግዚአብሔር ባርክ፣ የኔን ነው የሰበከው፣ የኔን ታሪክ ነው የሰበከው እና እግዚአብሔር ይመስገን። የኔን ታሪክ የምታውቋላችሁ። አሁን እህቴ እንዳለችው እግር surgery ተደርጎ እንዴት አለች። እኔ ደግሞ እግርና እጅ surgery ተደርጎ እንዴት፣ እግዚአብሔር ካልረዳ በስተቀር። እኔ እጄም እግሬም surgery ተደርጓል። ዶክተሩ እንደዚህ አለኝ፣ አቶ ቶሎሳ አለኝ። አቤት። ትድናለህ፣ ግን በክራንች ትሄዳለህ አለኝ። ዶክተር፣ እኔ እግዚአብሔር ሶስት እግር አልሰጠኝም፣ ሁለት እግር ነው የሰጠኝ። በሁለት እግር እሄዳለሁ አልኩት። እኔ እኮ ሳይንሱን ነው የምናገረው፣ አንተ ግን ቴዎሎጂውን ነው የምትናገረው አለኝ። ነገር ግን ቴዎሎጂው አሸነፈ። እግዚአብሔር ይመስገን። እኔ ዛሬ ፊታችሁ ቆምኩኝ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ተመራቂዎች እንዲህ እንበል፣ ዲግሬን ለኢየሱስ። እኔ ዛሬ ብያለሁ፣ ዲግሬን ለኢየሱስ።
ክብር ለእግዚአብሔር ይሁን። ዶክተር ተመስገንን ወደዚህ ጠርቼ በተመራቂዎች ስም የመጨረሻውን ንግግር ያደርጉልንና ወደ ፕሮግራማችን የመጨረሻ ክፍል ወደ ሽልማቶች እንመጣለን።
እግዚአብሔር የተመሰገነ ይሁን። እኔ ከዘፍጥረት ምዕራፍ 35 ቁጥር 3 ላይ ነው የማነበው። እንዲህ ይላል፣ ተነስተን ወደ ቤቴል እንውጣ፣ እዚያም በመከራዬ ጊዜ ለሰማኝ በሄድኩበትም ስፍራ ሁሉ ላልተለየኝ አምላክ መሰዊያ እሰራለሁ ይላል። So እኔ መናገር የምፈልገው ተመራቂዎችን በሙሉ በመወከል የረዳን እግዚአብሔር ነው። እግዚአብሔርን እጅግ አድርገን እናመሰግነዋለን።
ይህንንም ስነ ስርዓት ያዘጋጁትን ሲል ከልብ አርጌ አመሰግናለሁ። እግዚአብሔር ይባርካችሁ። ትልቅ ትልቅ በረከት ነው። በርትታችሁ እንደምትቀጥሉ እምነቴ ነው። እኔም የምችለውን ሁሉ ለማድረግ ቃል እገባለሁ። በዚሁ እግዚአብሔር ይስጥልኝ። ትምህርት ቤታችንን አቃቂ አድቬንቲስት ትምህርት ቤት እንደዚሁም ይህንንም ቤተ ክርስቲያን ከልብ እናመሰግናለን። ሁላችንም ተመራቂዎች፣ ከሁሉም በላይ ግን የረዳን እግዚአብሔር ይባረክ ይመስገን። እግዚአብሔር ይባርካችሁ።
እዚህ ደርሳለሁ ብለን አስበን አናውቅም። ሁላችንም ስላደረሰን እግዚአብሔር እናመሰግናለን። አሁን የተለየ ሽልማት የምንሰጣቸው ተመራቂዎች አሉ። በዚህ ዓመት የተለየ ሽልማት የምንሰጣቸው ተመራቂዎች የተለያየ አገልግሎት ውስጥ ተማሪዎች እያሉ ባሳለፉት ነገር ወይም ደግሞ ሰራተኞች እያሉም ባሳለፉት ነገር ልናበረታታ ለሌላም ወጣቶች ምስክር እንዲሆን ነው። እነዚህን ተሸላሚዎች ስጠራ እንግዲህ እነ ዶክተር ዮናስ፣ ዶክተር ዘሪሁን፣ ዶክተር እንደሻው፣ ፓስተር ይነሱልንና እዚህ ጋር ልዩ ሽልማት ይሰጡልናል። እነዚህን ሽልማቶች የመጀመሪያውን ሶስቱን ሽልማቶች ወይም ደግሞ ልዩ ስጦታዎች የሚሰጥልን ፓስተር ነጋሽ ይሆናል። እዚህ ጋር ይሆናል። ሽልማቱን እንግዲህ ተቀባብለው ወደዚህ ወደ እሱ ያደርሳሉ። የምጠራቸው ተሸላሚዎች ምክንያቱንም አብሬ ጠቀስ እያደረግኩ እናገራለሁ። እንግዲህ ሞቅ አድርጋችሁ የምትሸኙልን በ electrical power and control engineering ከአዳማ ዩኒቨርሲቲ የተመረቀ የአዳማ fellow leader የሆነ እጅግ እጅግ ተማሪዎችን በማንቀሳቀስ ለረዥም ዓመት fellow ን በመምራት አገልግሏል። ተመራቂ ፍራኦል ቱሳን ወደዚህ ሸኙልኝ። እንዲህ አይነት ወጣቶችን እናበረታታለን። ከትምህርታቸው ጎን ለጎን የሚያገለግሉ፣ ቤተ ክርስቲያንን የሚደግፉ፣ ተማሪዎችን የሚያበረታቱ እግዚአብሔርን እጅግ አድርገን እናመሰግናለን። በ information system management የተመረቀ ታዳጊዎችና ወጣቶችን በቤተ ክርስቲያኑ በጣም በማገልገል ለ2-3 ዓመታት ተከታታይ ደከመኝ ሰለቸኝ ሳይል ያገለገለ ወንድም ሙሉቀን ክፍሌን ወደዚህ እጠራለሁ። ከማስተርስ እሱን ተሸላሚ አድርገናል። በቤተ ክርስቲያኑ በጣም የተመሰገነ በጣም የምንኮራበት ወጣት ነውና ከትምህርቱ ጎን ለጎን በጣም ወጣቶችን የሚደግፍ፣ ታዳጊዎችን የሚደግፍ ነው። እንዲሁም ከዚህ በመቀጠል በመጨረሻ ደግሞ ከ PhD በ theology የተመረቀ፣ ከሁሉ ላቅ ባለው በቴዎሎጂ የተመረቀ፣ በጣም የምንወደው፣ በብዙ የአገልግሎት ዘርፍ ያገለገለ፣ የዩኒየናችን ፕሬዚዳንት የነበረ፣ አሁን ደግሞ በልዩ ልዩ department ውስጥ እየገባ የሚያገለግል ዶክተር ተመስገን ቡልቲ ሞቅ አርጋችሁ እግዚአብሔርን እጅግ አድርገን እናመሰግናለን። ፓስተር ነጋሽን እጅግ አድርጌ አመሰግናለሁ። አሁን ደግሞ የተለየ ሽልማት በማህበረሰባችን በእኛ በሁላችን ዘንድ ተጽዕኖ ፈጣሪዎች፣ እጅግ በጣም የምንወዳቸው ትጉዎች፣ የዛሬ ልዩ ተሸላሚዎችን ደግሞ ዶክተር ወርቁ ነው የሚሸልምልን። ስለዚህ እነሱን እንጠራለን። በጣም ታውቋቸዋላችሁ። Hope Channel ኢትዮጵያ፣ Hope Channel ኢትዮጵያ ልዩ ተሸላሚዎቻችን ናቸው። እጅግ አድርጋችሁ አጨብጭቡላቸው። በሚሰሩት ስራ ዓለምን ኢትዮጵያን የደረሱ
ሲል ዘንድሮ ባለፈው ዓመት ለሁለት ለሶስት ሰዎች ሽልማት ሰጥተናል። ዘንድሮ ለማን እንስጥ ስንል ለአንድ ብቻ፣ ለአንድ ብቻ ተወዳዳሪ የሌለው የጻፍንላቸውን ላነብላችሁ እወዳለሁ። ላቅ ያለ ስራ ታውቃላችሁ፣ ሁላችሁ የምትደሰቱበት ፕሮግራም ያቀርባሉ። ስራቸው ብዙ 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 ሰዎችን ወደ አድቬንቲስትነት ያመጣ ስራ ነው እና ይህንን አይተናል፣ እናመሰግናለን። እግዚአብሔር መልሶ መላልሶ ይባርካቸው። እንዲህ ይላል፦ Awarded to Hope Channel Ethiopia for its exceptional, uninterrupted, and impactful media services in spreading the three angels' message to all corners of Ethiopia. ሶስቱን ቃል አጉልቼ መናገር እፈልጋለሁ። ለምንድን ነው የምንሸልማቸው? ምክንያቱም ለየት ያለ ሌሎች ከሚያደርጉት የላቀ ስራ ስለሚሰሩ አንደኛ፣ ሁለተኛ ሳያቋርጡ ከጀመሩ ጀምሮ ሳይሰለቹ ሳያቋርጡ ቀጣይነት ባለው እየሰሩ ስላለ፣ ሶስተኛ የሰው ሕይወት የሚነካ ስራ ስለሚሰሩ አጨብጭቡላቸው። አዎ። ይሄ ስራቸው ደግሞ በአንድ አካባቢ ያልተወሰነ፣ በዚህኛው በዛኛው እያሉ የማያዳሉ፣ በሁሉም የኢትዮጵያ ክፍል የሶስቱን የአድቬንቲስት መልእክት የያዙ የሶስቱን መላእክት መልእክት ለጠቅላላ ለመላ ኢትዮጵያ እየሰጡ ስለሆነ እናመሰግናቸዋለን። እንደገና አጨብጭቡላቸው።
ግሩም የሆነ ቢሮአቸው ውስጥ የሚቀመጥ ሽልማት ነው። እጅግ አድርገን እናመሰግናለን። ሞቅ አድርጋችሁ እንግዲህ ጋሽ ምረት ነው እንግዲህ ወክሎ ቲሞቹን ወክሎ የተቀበለው። አጭር ጊዜ እሰጠዋለሁ።
በቅድሚያ እግዚአብሔር እናመሰግናለን። በእናንተ አእምሮ ታስበን እንደ ሰራተኛ ከአእምሯችሁ ውስጥ ቆጥራችሁን ለዚህ ሽልማት ስላበቃችሁን ይህንን ኮሚቴ ከልብ እናመሰግናለን። ከኋላችንም ከዚህ ከምናየው ከተሰራው የእኛም ስም እንዲኖር ስላረጋችሁ በዚህም እናመሰግናችኋለን። ለ Hope Channel መጠናከር ለዚህ መብቃት ግን የእናንተ ድጋፍ የእናንተ አዞባይነት ከጎናችን ቁማችሁ ስላላችሁ ስለሆነ ከልብ አመሰግናለሁ። ከእኔ የተሻለ ደግሞ ይኸው ዛሬ አይታችኋቸዋል። ከጧት እስካሁን እንደቆሙ ምናልባት ነገ ጧትን ብትመጡ ታገኟቸዋላችሁ። እነዚህን ወጣቶች ትላንት ሙሉ ቀን ነበሩ እስከ ማታ ድረስ ቀረጻ። ግማሹ ቡድን ደግሞ ሌላ ቦታ ቀረጻ ላይ አለ። የማያርፉትን እነዚህ ታከተኝ ደከመኝ የማይሉ ወጣቶችን የሰጠኝን አምላክ አመሰግናለሁ። ግን ሁሉንም ጌታ ይባርክልኝ ልለው የምችለው ይህንን ነው። በዚሁ አጋጣሚ እድሉን ስላገኘው ከሳተላይት እንዳንወርድ በወር በወር ሲሆን ከፍ ያለ አለዚያ 100 ብር መለገሳችሁ እንዳትረሱ። እግዚአብሔር ይባርካችሁ።
እግዚአብሔርን ስለ እነዚህ ወጣቶች እና ስለ Hope Channel እጅግ አድርገን እናመሰግናለን። አሁን እንግዲህ ተመራቂዎችን ሰርቲፊኬትና ስጦታ የምንሰጥበት ጊዜ ነው። በዚህ ዓመት አንድ advanced diploma በመመረቅ አብሮን ያለ ወንድም አለ። ከሱ እንጀምራለን። ስለዚህ ተመራቂዎች ስማችሁን ስጠራ ፈጠን እያላችሁ በስማችሁ ረድፍ ስጦታዎችን እና እንዲሁም ሰርቲፊኬታችሁን ትወስዳላችሁ። ከ advanced diploma ተነስቼ ወደ PhD ስም እየጠራሁ እሄዳለሁ። እሺ፣ ምናልባት በቤተ ክርስቲያናችን እንግዲህ የመጀመሪያ ይሁን አላውቅም፣ ነገር ግን ብዙ ተማሪዎች እንዳሉ አውቃለሁ። በ music በሙዚቃ በጣም የምንወደው አቤኔዘር ሙሉጌታ ሸኙልኝ። አቤኔዘር ሙሉጌታ በ music ነው የተመረቀው። ከዛ በመቀጠል አቤኔዘር ወንድሙ በ computer science፣ አቤኔዘር ወንድሙ በ computer science። ከዛ በመቀጠል አገኘሁ እንየው ከአዲስ አበባ ዩኒቨርሲቲ፣ በማስተርስ። አሴር መንግስቱ በ mechanical engineering። አሴር መንግስቱ። እሺ፣ አሴር መንግስቱ የለም። አሴር መስፍን፣ አሴር መስፍን በ mechanical engineering። አያንቱ ሺታ፣ አያንቱ፣ አያንቱ በ educational planning and management። አያንቱ በ educational planning and management። በረከት ይርጋ accounting and finance። በረከት ይርጋ accounting and finance። ቤተልሔም በጋሻው anesthesia፣ በ anesthesia ቤተልሔም። ብሌን አበበ፣ ብሌን አበበ law፣ በ law። ዳግም አያሌው፣ ዳግም አያሌው በ electrical and computer engineering። ዲቦራ ዮሴፍ በሆርቲካልቸር፣ ዲቦራ ዮሴፍ በሆርቲካልቸር ከአርባ ምንጭ ዩኒቨርሲቲ። ኤባ፣ ኤባ፣ ይሄ የኮሚቴያችን ዋናው አንቀሳቃሽ ነው። እስኪ ከፍ ባለ ጭብጨባ በ civil engineering ኤባ ላለፉት ዓመታት አብሮ ከሲል ጋር የሰራ፣ በብዙ ነገር ያገለገለን ወንድማችን ነው ኤባ። እሸቱ ብርሃኑ፣ እሸቱ ብርሃኑ በ theology ከ Ethiopian Adventist College። ፍራኦል ቱሳ እንደገና አሁንም electrical power and control engineering ፍራኦል ቱሳ። ገላኔ ደስታ፣ ገላኔ ደስታ በ architecture ከፍ ያለ ሞራል። ሐሴት ዮሐንስ anesthesia፣ ሐሴት ዮሐንስ። ኢብሳ በላይ፣ ኢብሳ በላይ software engineering፣ ኢብሳ በላይ፣ ኢብሳ በላይ software engineering። ሌንጮ ባጫ፣ ሌንጮ በ urban planning and design ከሐዋሳ ዩኒቨርሲቲ። ማርሸት መለሰ psychiatry፣ በ psychiatry ከፍ ያለ ጭብጨባ ከወሎ ዩኒቨርሲቲ። መክሊት ሲሳይ፣ መክሊት ሲሳይ data science ባህር ዳር ዩኒቨርሲቲ። ሚልኬሳ ቢሌና፣ ሚልኬሳ፣ ሚልኬሳ business management፣ business management። በ software engineering ናኦል ያደታ። ናኦል ያደታ በ software engineering ከአዲስ አበባ ዩኒቨርሲቲ። ናኖ ባሹራ፣ ናኖ፣ ናኖ። እሺ፣ ናታን አብርሃም፣ ናታን አብርሃም በ agri business and value chain management። በ accounting and finance ራጂ ታይና፣ ጂ ታይና። በሳይኮሎጂ ረድኤት ብርሃን፣ ረድኤት ብርሃን ከአዲስ አበባ ዩኒቨርሲቲ፣ ረድኤት ብርሃን ሳይኮሎጂ። በሕግ ሳሌም ወርቅነህ። ዛሬ አቃቂዎች አልተቻሉም። ሳሌም ወርቅነህ በሕግ ከዋቻሞ ዩኒቨርሲቲ። ሰብለ ደመቀ፣ ሰብለ ደመቀ በ hotel management National Aviation College፣ ሰብለ ደመቀ። ቱሚም ሰብሮ፣ ቱሚም ሰብሮ ከሐዋሳ ዩኒቨርሲቲ በ management። ውዳሴ አብርሃም፣ ውዳሴ አብርሃም ከ School of Law ባህር ዳር በሕግ አቃቂ እየመራ ነው። ይማማ ዳንኤል፣ ይማማ ዳንኤል በ law አሁንም ከደብረ ብርሃን ዩኒቨርሲቲ። በጣም ብዙ የሕግ ተማሪዎች አያለው። በጣም የሚገርም ነው። አብርሃም አለማየሁ በኬሚስትሪ፣ አብርሃም አለማየሁ። ሩት ትግስቱ፣ ሩት ትግስቱ፣ ሩት ትግስቱ። አገኘሁ እንየው፣ አገኘሁ እንየው። አልማዝ ደጀኔ፣ አልማዝ ደጀኔ። አልማዝ ደጀኔ በሁለት ማስተርስ ልታጨበጭቡላት ይገባል። በ productive health እና public health nutrition ነው የተመረቀችው። በደንብ አጨብጭቡላት። በአንድ ጊዜ ሁለት ማስተርስ ሰርታለች። አያና ሀብታሙ፣ አያና የለም። አያንቱ፣ አያንቱ educational planning MA። በሪሁን፣ በሪሁን። ሙሉቀን ክፍሌ information system management። የምስራች ዮሴፍ educational leadership and project management አዲስ አበባ ዩኒቨርሲቲ MA። አሁን ደግሞ በ School of Veterinary Medicine አስራት ዳንኤል በ medicine። ዶክተር አስራት ዳንኤል እኒህ ናቸው። ከዚህ በኋላ ዶክተር ዳንኤል ተስፋው Urban and Regional Planning አዲስ አበባ ዩኒቨርሲቲ። ዶክተር ኤባ ተስፋዬ አልተገኘም። በ clinical psychology። ኤደንገነት ፈለቀ፣ ኤደንገነት ፈለቀ clinical psychology፣ ዶክተር ኤደንገነት ፈለቀ በኩየራ የተማረች ዛሬ ከኛ ጋር ደግሞ አብሬ መሆን እፈልጋለሁ በማለት እዚህ የተገኘች ነች ዶክተር ኤደንገነት።
ዶክተር ሌሊያ ሽኩር፣ ሌይላ ሽኩር፣ ዶክተር ሌይላ ሽኩር እሷም በ clinical psychology Vision International University፣ ሶስቱም ከካሊፎርኒያ PhD ያቸውን ያገኙት። እሷም ደግሞ በአቃቂ ትምህርት ቤት የተማረች አብራ ልታሳልፍ የመጣች፣ ከፍ ያለ ጭብጨባ። ዶክተር ተመስገን ቡልቲ በ theology አንድሪውስ ዩኒቨርሲቲ፣ ከአንድሪውስ ዩኒቨርሲቲ በቲዮሎጂ ዶክተር ተመስገን ቡልቲ። በመጨረሻም ዶክተር ቶሎሳ መርጎ ከ educational administration፣ በ educational administration ሴሊኒዩስ ዩኒቨርሲቲ PhD ውን ከጣሊያን ሰርቷል። ዶክተር ቶሎሳ። ዶክተር ወርቁን ወደፊት እጠራለሁ። አሁን ተመራቂዎች የሚመረቁበትና ተነስተው መነሳንሳቸውን የሚያዞሩበት ሰዓት ነው። ዶክተር በሚመራን መሰረት የምርቃት ስነ ስርዓቱን የምናካሂድ ይሆናል።
ጋር ሁላቸው እንድትቆሙ እንጠይቃለን። ባለበት ተነሱ እና አሁን እንግዲህ መነሳንሳችሁ በስተቀኝ መሆን አለበት። በስተቀኝ፣ በስተቀኝ እና በየተማራችሁበት ተቋም በተሰጣችሁ እውቅና መሰረት በተሰጣችሁ ዲግሪ የሰላ ይሆንላችሁ ዘንድ መነሳንሳችሁን ከቀኝ ወደ ግራ እንድታዞሩ ትጠይቃለሁ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
የተዘነጋ ወንድም አለ። በጣም ከታላቅ ይቅርታ ጋር እንደገና ሽልማት የምንሰጥ ይሆናል። መኳንንት እጅጉ ከባህር ዳር ዩኒቨርሲቲ።
በድርቀት ይቅርታ፣ ከበሎ ይቅርታ። እንግዲህ ዲግሪና ዝኖ ዝገብር ኣታኹ
Already ስም ዝርዝሩ ቤተና። እሺ፣ እጅግ አድርገን እናመሰግናለን። ፕሮግራማችን ወደ ፍጻሜ ስናመጣ እንግዲህ በድጋሜ ዶክተር ወርቁ ነጋሽን እጠራና ከሲል መልእክት ያስተላልፉልናል።
እግዚአብሔር ይስጥልኝ ዶክተር። ይሄ ለየት ያለ ቀሚስ፣ ይሄ ለየት ያለ ፕሮግራም ነው እና እንደገና ተመራቂዎች እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ቤተሰብ የሆናችሁ ወላጅም ካላችሁ ሁላችሁ እንኳን ደስ ያላችሁ። በተለየ መንገድ አቃቂ ሚሽን ትምህርት ቤትን፣ የአቃቂ ሰባተኛ ቀን አድቬንቲስት ቤተ ክርስቲያንን ማመስገን እፈልጋለሁ። ዛሬ ጠዋት እዚህ ስገባ በጣም ልቤ ተከፈተ። ይሄ ወንበር እንደዚህ ግጥም ብሎ እስከ ዳር ድረስ አይቼዋለሁ። እንኳን ደስ ያላችሁ። አብርሃም ዮሐንስ አለ እዚህ። እንኳን ደስ ያለ፣ በኮሚቴ ስም እንኳን ደስ ያላችሁ።
አቃቂ ይህንን ለመጨረስ አሁን ትንሽ እርዳታ ሊጠይቁ ስለሚችሉ አደራ ልባቸውን ክፈቱ። እንዲህ ያማረ ቦታ እንጠቀም ስለምንችል እግዚአብሔር ይባርካችሁ። አቃቂ ለእኔ በግሌ ባለውለታዬ ነው። ለምን ብትሉ አባቴ የተመረቀው እዚህ አቃቂ ነው። ወንድሞቼ ዶክተር ዮሐንስ ነጋሽ፣ ፕሮፌሰር ሰለሞን ነጋሽ፣ እህቴ ሲስተር ገነት ነጋሽ እዚህ አቃቂ ነው የተመረቁት። ከሁሉም ዝነኛው ያሬድ ነጋሽ በጣም ይታወቃል በዚህ ትምህርት ቤት። እሱም የእህቴ ልጅ ነው። እዚህ ነው የተመረቀው። ከሁሉ በላይ ግን ባለቤቴ ራሄል ፊደል እዚህ ነው የተመረቀችው። የራሄል ትንሽ ለየት ይላል። ምክንያቱም አቃቂ ያው ስንታየሁ ነገር ማርኳት ወደ አድቬንቲስትነት ስትመጣ ለመጠመቅ ፍልውሃ ቤተ ክርስቲያን እንደሄደችው ማን እንዳጠመቃት መገመት ትችላላችሁ። ያጠመቃት የኔ አባት ፓስተር ጴጥሮስ። ስለዚህ አቃቂ እውነት በጣም ባለውለታዬ ነው። አንዳንድ ነገሮችን እንደ ቁም ነገርም ላስተላልፍ የምፈልገው መልእክት አለ። ይሄ SEEK የተባለ ድርጅት እኛ አስበን ፈልገን ተማክረን የፈጠርነው ድርጅት አለ። እግዚአብሔር በራሱ ተአምር አርፈን ቁጭ ብለን ተኝተን ቅዳሜ ቅዳሜ ቤተ ክርስቲያን ሂደን ወደ ቤታችን እየተመለስን እያንቀላፋን እያለን ንቁ የሚል ሁኔታ በመፍጠር ምን እየፈጠርን ነው? ቁጭ ብለን ምን እያደረግን ነው? መቼ ነው እኛስ የምናገለግለው ቤተ ክርስቲያናችንን? በሚል እግዚአብሔር ባመጣው መንፈስ ተንቀሳቅሰን የተፈጠረ ድርጅት ነው። ለምንስ ተፈጠረ? ዓላማውስ ምንድን ነው ለሚለው ትንሽ መናገር እፈልጋለሁ። SEEK፣ Society of Ethiopian Adventist Lay Members፣ የተቋቋመው አንደኛና መጀመሪያ እግዚአብሔርን በክብሩ ለማገልገል ነው። ሁለተኛ የዓለም አቀፍ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን አስተምህሮቷን ለሌሎች ለማስተላለፍ ድርጅቱን ለማገዝ ነው። ሶስተኛ በኢትዮጵያ ላይ ያለችውን የአድቬንቲስት ቤተ ክርስቲያን አመራሮቹን፣ ምዕመናኖቹን፣ ሽማግሌዎቹን ለማገዝ ነው። አራተኛ የአድቬንቲስት ወጣቶች ላይ ትኩረት አድርገን ለመስራት ነው። አምስተኛ የወንጌል ጥረት ላይ ተሳታፊ ሆነን ለመስራት፣ ከሌሎች ጋር ተባብረን ለመስራት ነው። የእኛ አባሎች በእግዚአብሔር እርዳታ በደረጃቸው ከፍ ያሉ ናቸው። የተማሩ፣ ደረጃ የደረሱ፣ ብዙ የስራ ልምድ ያላቸው ሰዎች ስለሆኑ በስልጠና ሌሎችን አመራሮች፣ ፓስተሮቻችንን፣ ምዕመናኖቻችንን፣ ሽማግሌዎቻችንን ስለ አድቬንቲስት ትምህርት፣ ስለ አመራር፣ ስለ ባህሪ ትምህርት የመስጠት አቅም ያለው ስለሆነ ያንን ለማስተላለፍ የተቋቋመ ድርጅት ነው። በመጨረሻ ከኢትዮጵያ መንግስት ባለስልጣናት ጋር አብሮ በመስራት የአድቬንቲስትን መብት፣ የአድቬንቲስትን እምነት ማሳወቅ። አሁን እንደ ምሳሌ ልነግራችሁ እችላለሁ። ይሄ የቅዳሜ የምርቃት ፕሮግራም የመጣው የሰንበት ችግር ስላየን ነው። የሰንበት ችግር አሁንም አብሮን አለ። እንዲያውም መንግስት ቅዳሜ የስራ ቀን ነው ብሎ አውጇል በኢትዮጵያ ምድር ላይ። አምና ጠዋት ሲጠቀስ ሰምቻለሁ። Remedial ፈተና ቅዳሜ ቀን ሆኖ ተቸግረን ነበር። ከብዙ ልመና ውትወታ በኋላ በእግዚአብሔር ፈቃድ የእሱ መንፈስ አናግሯቸው አምስት አራት ጊዜ ነው ፈተና የሚሰጡት በቅዳሜ ቀን፣ ጠዋት ረፋዱ ላይ፣ ከሰዓት ምሽቱ።
10 ሰዓት ላይ የሚያበቃ። እባካችሁ እባካችሁ ብለን በ12 ሰዓት እንዲጀመር አድርገናል። አምና የሲ ድርጅት ይሄ ችግር ዘንድሮ መጣ። በአሁኑ ባለፈው ቅዳሜ እንዲሁ የ remedial ፈተና ቅዳሜ ቀን ብቻ እንዲሰጥ ተብሎ ነበረ። አራተኛ አድርጉልን ብለን ብንለምን ብንለምን ማድረግ አንችልም ካሉ በኋላ እግዚአብሔር በመንፈስ ተንቀሳቅሶ አሁንም ዘንድሮ በ12 ሰዓት ላይ እንዲፈተን ሆኗል። እግዚአብሔር ይመስገን። ይህንን አይነት እና ለዚህ አይነት ስራ ለመስራት የሚንቀሳቀስ ድርጅት ነው ሲ። ዛሬ ጧት እንደተነገረ የምስራቅ ኢትዮጵያ Union Mission እውቅና ለሲ አሁን ሰጥቷል። እግዚአብሔር ይመስገን። ከእንግዲህ በኋላ አብረን በጣም ብዙ የምንሄድበት ጉዞ ይኖረናል እና አብረን እንሰራለን። ጠዋት አንድ ማስታወቂያ ተነግሯል። እሱም ድጋሚ ለመናገር እፈልጋለሁ፣ ሁላችሁም እንድትሳተፉ ስለምንፈልግ። ሲ የተለያየ ስራ ነው የሚሰራው። ይኸው ምርቃት ላይ ይሰራል። አዲስ ዘንድሮ የምንጀምረው አገልግሎት አለ። ይኸው ምንድን ነው? የክረምት ለምዕመናን የመንፈሳዊ መታደስ የሚሰጥ የአንድነት ጊዜ ነው። በእንግሊዝኛ summer camp meeting። ብዙ ልምድ የለም እዚህ፣ በውጪ በጣም ይጠቀሙበታል። ስለዚህ በዓመት አንድ ጊዜ ምዕመናን ተሰባስበው ወጣ ያለ ቦታ ላይ ሄደው በዚህ ዕለታዊ ኑሮ ሩጫ ሳይበዛባቸው ተነጥለው ከእግዚአብሔር ጋር ግንኙነት፣ እርስ በርሳቸው ጋር ትውውቅ የሚያደርጉበት ጊዜ ዘንድሮ በነሐሴ 15 እስከ 25፣ ነሐሴ 15 እስከ 25 የመረጥነው ቦታ ፌሳ የጉራጌ ክልል ልዩ የተፈጥሮ ጸጋ ያለው ቦታ፣ እስከ 200 ሰው ያለ ችግር ሊያስተናግድ የሚችል። ስለዚህ ቦታ ያህል ለ200 ሰው ቤተሰብ ተመዝግቦ ሊመጣ ይችላል። ግለሰብ ተመዝግቦ ሊመጣ ይችላል። አድቬንቲስት መሆን ብቻ የሚያስፈልግ። በተለይ አዲስ አበባ አካባቢ ላሉ እናበረታታለን እና ወጣቶች፣ ተመራቂዎች፣ የቤተ ክርስቲያን አገልጋዮች በሙሉ ተጠርታችኋል። ግን 200 ሲሞላ ስለምናቆም ካደላችሁ ልትመዘገቡ መልካም ነው እና ዶክተር ዮናስ ጠዋት ማስታወቂያ ተናግሯል። እዚህ አለ። ከእሱ ጋር ነው ስራውን ብንሰራ እና ስለ መዝገብ ከእሱ ጋር ብታወራው መልካም ነው። የመመዝገቢያ ሁኔታዎች ተመቻችተዋል። ስለዚህ የዘንድሮ የመጀመሪያው ዓመታዊ የመንፈሳዊ መታደስ የአንድነት ጊዜ እንዳያመልጣችሁም እላለሁ። ሶስተኛችን ነው ዘንድሮ ብያለሁ። የመጀመሪያው ዓመት ስናስመርቅ 40 ተማሪዎች ናቸው የተመረቁት። ዶክትሬት አንድ። አምና በሚገርም ሁኔታ 75 ተመራቂዎች ነበሩ። ዶክትሬቶቹ ግን ሁለት ነበሩ። ይኸው ዶክተር ዳዊትና ዶክተር ዘሪሁን። ዘንድሮ ግን ቅድም እንዳልኳችሁ ነው ሰባት። የአድቬንቲስት ስርዓት ለትምህርት ቀና ስለሆነ 47 በድምሩ ተመራቂዎች ነው ያሉለት። ተመራቂዎች አጨብጭቡላቸው። ድንቅ ነው። በአጠቃላይ በአንድ ቃል ከተፈለገ ድንቅ ነው ነው የምንለው። ግን የአድቬንቲስት ወጣቶች ያለ ሰቀቀን ደስታቸውን ለእግዚአብሔር ሙሉ ለሙሉ ከነ ቤተሰባቸው እግዚአብሔር አምላካቸውን ሲያወድሱ ሲያመሰግኑ የዋሉበት ቀን ነው እና እንዲህ አይነት ነገር አጥተው ነው ተጠምተው የሚኖሩ የነበረው። የሰንበት ችግር በኢትዮጵያ ላይ ጠንካራ ነው። እኛ እንዳውም እንደዚህ ራሳችንን እያገናኘን ማመስገን ብቻ ሳይሆን ሰንበትን ቢተባበሩን እንድናከብር እንዲፈቀድልን ብንጥር ጥሩ ነው እላለሁ እና ዛሬ ወላጆች፣ ተመራቂያን፣ ትምህርት ቤቱ፣ የአቃቂ ቤተ ክርስቲያን ሁሉ የእግዚአብሔርን ስም ሲያወድሱ የዋሉበትና የደስታ ቀን ነበረ። ሲል እንግዲህ ስሙ SEAL ነው በፈረንጅ ቋንቋ፣ Society of Ethiopian Adventist Lay Members ማለት የኢትዮጵያ ሰባተኛ ቀን አድቬንቲስቶች የፈቃደኛ አገልግሎት ህብረት ተብሎ መወሰድ ይችላል። ይሄ ሲል ድርጅት ከ3 ዓመት ተኩል በፊት የተቋቋመ፣ ምናልባትም ሳናስበው እኛ አርፈን በተኛንበት የእግዚአብሔር መንፈስ ቆስቁሶን ተነስተን ተሳታፊ እንድንሆን፣ አንዳንድ ጠቃሚ ነገር ለአባሎቻችን፣ ለወጣቶች፣ ለቤተ ክርስቲያን እንድንሰራ እግዚአብሔር ጎስጉሶን የተቋቋመ ነው የሚል ስሜት አለኝ እና ሰፋ ያለ በኢትዮጵያ ዙሪያ ለማገልገል፣ የእግዚአብሔርን ስራ የእግዚአብሔርን ለማገልገል፣ የአድቬንቲስት ዓለም አቀፍ ቤተ ክርስቲያንን አስተምህሮት ለሌሎች እንዲያውቁ፣ የኢትዮጵያ አድቬንቲስት ቤተ ክርስቲያን ሙሉ ስራዋን እንድታሟላ ለማገዝ፣ እንዲሁም ወጣቶች ላይ ለመስራት፣ እንደዚህ ሰንበት ችግር ላላቸው ከመንግስት ጋር መስራት፣ ደግሞ አሁን አዲስ የጀመርነው ፕሮግራም አለ። አዲሱ ፕሮግራም ምንድን ነው? የእኛ ምዕመናን ብዙ አይነት ምኞት፣ ፍላጎት፣ አቅም ያላቸው ሆነው አቅጣጫ ያለማግኘት ነገር እያየን ስለሆነ አመታዊ የመንፈሳዊ ገለል ያለ ጊዜ ወስዶ በመንፈስ ማደግ፣ እርስ በርስ መተዋወቅ እንዲኖር አሁን ዘንድሮ የምንጀምረው አዲስ አገልግሎት የ summer camp meeting ወይም የክረምት የአብሮነት የመንፈሳዊ ጊዜ ብሎ ማሰብ ይቻላል እና በነሐሴ 15 እስከ 25 ድረስ ፌሳ በጉራጌ ዞን ልዩ ቦታ የአድቬንቲስት ትምህርት ቤት አለ። እዛ ቦታ ላይ ልዩ የመንፈስ እድገት ለማንቀሳቀስ ህዝቡን እየጋበዝን ነው። ማስታወቂያውን ነግረናል። ይሄ ሲል እንዲህ ባለ መንገድ ለተለያየ አገልግሎት እየሰጠ ቤተ ክርስቲያኗን፣ ምዕመናንን፣ እግዚአብሔርን ለማገልገል እንመኛለን። አዎ፣ እግዚአብሔርን ህይወታችንን ስለሰጠን፣ ያለንን ሁሉ ስለሰጠን ቁጭ ብሎ ማመስገን የሚበቃ አይመስለኝም። እግዚአብሔርን ለማመስገን ሌሎችን ማገልገል፣ የእሱ አገልጋይ እኮ ሰው ነው። እግዚአብሔር ሰውን ነው የሚጠቀመውና አባሎች ባላቸው መንገድ፣ ባላቸው እድል ከእኛም ጋር በራሳቸውም እግዚአብሔርን የሚያገለግሉበት መንገድ ፈልገው ቤተ ክርስቲያናቸውን፣ አምላካቸውን፣ ወገናቸውን የማገልገል ተሳትፎ ቢያደርጉ አደራ እላለሁ።
የአብስራ እባላለሁ። እንግዲህ ዛሬ በጣም ደስ የሚል ቀን ነው። እግዚአብሔር እጅግ አድርገን እናመሰግናለን። ዛሬ ሰኔ 21 2017 ዓመተ ምህረት በአቃቂ ቤተክርስቲያን ሲል ያዘጋጀውን በጣም ደማቅ የሆነ ልዩ የሆነ የተማሪዎች የምርቃት መሰናዶ ላይ እያሳለፍን ነው የምንገኘው። እንግዲህ ሲል ከተመሰረተ 3 ዓመት ሆኖታል። በዛሬው ቀን ደግሞ በጣም ልዩ የሆነ ደማቅ የሆነ ከተለያየ ቦታ እንዲሁም ደግሞ በጣም ልዩ የሚያደርገው የዚህኛውን ዓመት ምርቃት ሌላ non Adventist የሆኑ ወይም ደግሞ የአድቬንቲስት እምነት ተከታይ ያልሆኑ ከኛ ጋር አብሮ እግዚአብሔርን የሚያመልኩበት እድል የተፈጠረበት ነው እና በዚህም ደግሞ የእግዚአብሔርን ቃል ወንጌልን ለማስተላለፍ እድል ያገኘንበት ነበረ። እንግዲህ በሚቀጥለው ዓመት ጌታ ቢፈቅድና ብንኖር ሲል ይሄንን ፕሮግራም የሚቀጥል ይሆናል። ሌሎችም ዘርፈ ብዙ የሆኑ አገልግሎቶችን የሚያገለግል አገልግሎት ነው። እንግዲህ በሰባተኛ ቀን አድቬንቲስት ቤተክርስቲያን Union Mission ፍቃድ አግኝቶ መንቀሳቀስ ከጀመረ በኋላ ደግሞ ልዩ ልዩ የወንጌል ስራዎችን ወጣቶች ላይ፣ ቤተሰብ ላይ ብዙ ዘርፈ ብዙ ስራዎችን ይሰራል ብለን እናስባለን። እኛም ደግሞ ከዚህ ራዕይ ጋር ተሰልፈን አብረን እያገለገልን ስለሆነ በጣም ደስ ይለናል። እንግዲህ ይህንን ፕሮግራም የምንከታተል ሁላችን ከዚህ አገልግሎት ጋር አብረን እንድንቆም በዚህ አጋጣሚ ጥሪ እናቀርባለን። የዚህን ዓመት ተመራቂዎች አድቬንቲስት ሆናችሁ በቤተክርስቲያናችን ሆናችሁ የተመረቃችሁ እንኳን ጌታ ረዳችሁ፣ እንኳን ደስ አላችሁ ለማለት እንወዳለን። እግዚአብሔር ይባርካችሁ።
እኔ በጣም ደስ ብሎኛል፣ እግዚአብሔር ይመስገን። እጅግ የተለየ ፕሮግራም ነበረ። እንደ ተመራቂም እንደ ኮሚቴም ከብዙ ወራት በፊት እግዚአብሔር ረድቶን ትልቅ ፕሮግራም አድርገናል ብዬ አስባለሁ። ይሄ ሶስተኛ ክብረ በዓላችን ነው የአድቬንቲስት ተማሪዎችን በማስመረቅ። ስለዚህ በጣም ደስታ ተሰምቶኛል። I wish መጪ ዓመትም ከዚህ የበለጠ ደግሞ እንደሚሆን በጣም ደስተኛ ነኝ። እንደዚህ አይነት ፕሮግራሞች ምን ጥቅም አለው ለሚለው ህብረት ይፈጥራል። የክርስቲያን ህብረት ደግሞ በጣም ወሳኝ ነው። በተለይ የተለያዩ ዩኒቨርሲቲ ያሉ ተማሪዎች አይታወቁም። So እኚህን ተማሪዎች አንድ ላይ ሰብስቦ ይህን ፕሮግራም ማድረግ ለስራ፣ ለወደፊት ህይወትም እጅግ ጠቃሚና ለመንፈሳዊ ህይወትም እጅግ ጠቃሚ ነው ብዬ አስባለሁ። ስለዚህ ይሄ መጠናከር አለበት። ዜጎቻችንም አማኞቻችንም ይሄን ነገር ማበረታታትና ከኛ ጎን ከሲል ጎን ቆመው እንዲሰሩ እንደው በዚሁ ጥሪዬን አቀርባለሁ።